ሰላም እንደምናላችሁ ውድ ተመልካቾቼ፣ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት የደረቅ ጥብስ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ጥብሱን ለመስራት የሚያስፈልጉኝ አንድ ተለቅ ያለ የቀይ ሽንኩርት እንዲህ በረዣዥሙ ከትፌዋለሁ። 4 ፍሬ ነጭ ሽንኩርት እንዲህ በደቃቁ ከትፌዋለሁ። የስጋ መጥበሻ፣ ቃሪያ፣ ጨው፣ ቁንዶ በርበሬ፣ የተነጠረ ቅቤና የበሬ ስጋ ናቸው። እሺ መጥበሻዬን እሳቱን ከፍ አድርጌ ጥጄዋለሁ እና ስጋውን እገለብጠዋለሁ። እያማሰለን እናበስለዋለን። እሳቱ high ላይ መሆኑ ውሃውን ቶሎ እንዲመጣው ያደርግልናል። እሺ አሁን እንደዚህ ውሃውን መጠጥ ሲያደርግልን ቅቤ እንጨምራለን። እና በቅቤ በደንብ አድርጌ ጠብሰዋለሁ። እሺ አሁን ነጭ ሽንኩርት እጨምራለሁ። 4 ፍሬ ነው የተጠቀምኩት። እናንተ በምትሰሩት ስጋ መጠን መጨመርም መቀነስም ትችላላችሁ። ከዛም ቁንዶ በርበሬ ጨምራለሁ። ጠለብን ቶሎ ቶሎ ነው የምናማስለው እና ወዲያው ሽንኩርቱን እጨምረዋለሁ። አንድ ተለቅ ያለ ቀይ ሽንኩርት ነው። እና ሽንኩርቱን በጣም አላበስለውም፣ ጥሬም እንዳይሆን በጣምም ደግሞ እንዳይበስል መካከለኛ ነው የምናረገው። እና ጨው ጨምራለሁ። ያው እናንተ የምትፈልጉትን ያህል ማለት ነው። እሺ አሁን ይበቃዋል። ስጋው በስሏል። ሽንኩርቱን ከዚህ በላይ እንዲበስል አልፈልግም እና የስጋ መጥበሻውን አስገባዋለሁ። ከዛም እሳቱን አጠፋውና ቃሪያ ጨምራለሁ። ሽታው በጣም ልዩ ነው። ከፈለጋችሁ ልታወርዱ ስትሉ ቅቤ ጣል ማድረግ ትችላላችሁ። እና ይሄንን ይመስላል። በጣም የሚጣፍጥ የበሬ ደረቅ ጥብስ ነው። እንደምትወዱት ተስፋ አደርጋለሁ። እና ይህን ቪዲዮ ከወደዳችሁት like፣ share አድርጉ። እና በሌላ ቪዲዮ ደግመን እስከምንገናኝ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ቻው።